አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ጤና ይስጥልን አድማጮቻችን፣ ይህ የአባይ ሚዲያ ዜና ነው። የተጫነብን አዋጅ እንዲሰበር መላው የኢትዮጵያ ሕዝብ አጥብቆ እንዲታገል ተጠየቀ። እሁድ March 4 2018 በሎስ አንጀለስ ከተማ በተካሄደው የአርበኞች ግንቦት 7 ህዝባዊ ስብሰባ ላይ የኢትዮጵያ ሕዝብ የጀመረውን ህዝባዊ እምቢተኝነት ያለ የሌለ ኃይሉን አስተባብሮ በወያኔ ሓርነት ትግራይ የተጫነበትን የእልቂት አዋጅ እንዲሰብር አቶ ነአምን ዘለቀ የአርበኞች ግንቦት 7 የሥራ አስፈጻሚ አባል ጠይቀዋል። አቶ ነአምን ዘለቀ በንግግራቸው ይህን የአስቸኳይ ጊዜ አዋጅ የአሜሪካን መንግስት በመቃወም ጠንካራ ተቃውሞ ከማቅረብ ጀምሮ የአውሮፓ ህብረት፣ የስዊድን መንግስትና የተለያዩ መንግስታት ጭምርም አዋጁን በመቃወም የኢትዮጵያን ሁለንተናዊ የፖለቲካ ቀውሶች ሁሉን አቀፍ በሆነ የብሔራዊ ውይይት እንዲፈታ ቢመክሩም ወያኔ የአስቸኳይ ጊዜ አዋጁ በሚሰጠው ህጋዊ ጭንብል መንግስታዊ ሽብርን ለማፋፋም፣ የህዝብን የለውጥ ፍላጎት ለማዳፈንና ወደ ፍርሃት ቆፈን ውስጥ እከተዋለሁ በሚል ስሌት የስልጣን ዕድሜውንና የትግራይን የበላይነት በጉልበት ለማስቀጠል የታወጀ አዋጅ ነው ብለዋል። የህወሓት መራሹ አገዛዝ የህዝብን የለውጥ ትግል ለማዳፈን እየወሰዳቸው የሚገኙት የኃይል እርምጃዎች አብዛኛውን የኢትዮጵያ ህዝብ የበታች አድርጎ ከ100 ሚሊዮን የኢትዮጵያ ህዝብ ውስጥ 6% ብቻ የሆነውን የትግራይ ህዝብ እንወክላለን የሚሉ፣ በአንጻሩ በኢትዮጵያ ውስጥ በሁሉም መንግስታዊ ተቋማት በፖለቲካው፣ በኢኮኖሚው፣ በንግዱ፣ በወታደራዊና በደህንነት እንዲሁም በሌሎች ተቋማት ዓይንን በጨው በታጠበና ምንም ሀፍረትም ይሉኝታም በሌለው አሳፋሪ ሁኔታ የትግራይን የበላይነት ማስፈኑ ብቻ ሳይሆን በክፋትና በጭካኔ በወንጀልና በአብዛኛው የኢትዮጵያ ህዝብ ኪሳራ በዘረፋ የከበሩበት የደለቡበት የህወሓት አባላትና ደጋፊዎች በፍጹም ሊዋጥላቸው የሚችል የለውጥ ሂደት ባለመሆኑ ነው ሲሉ አቶ ነአምን ተናግረዋል። አቶ ነአምን ዘለቀ በንግግራቸው ላይ የኢትዮጵያ ህዝብ ህወሓት ኢህአዴግን እምቢኝ አልገዛም ማለቱን መቀጠል እንዳለበት ከመግለጻቸውም በላይ በተለይ የትግራይ ህዝብም ከህወሓት መላቀቅ ያለበት ወቅት አሁን ነው ካሉ በኋላ በማከልም ህወሓት የትግራይን ህዝብ ከሌላው ኢትዮጵያዊ ወገኑ ለመለየት የሸረበውን ደባ በመበጣጠስ እንደሌላው ኢትዮጵያዊ ሁሉ ለለውጡ እንዲነሳ ጥሪ አቅርበዋል። አድማጮቻችን፣ ለሰዓቱ የያዝነው ዜና ይኸው ነበረ።